በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነሐሴ 16። እንኳን ለእመቤታችን ቅድስት ድንግል ማርያም ዓመታዊ የትንሣኤና የዕርገት በዓል በሰላም አደረሳችሁ። ዕርገተ ድንግል ማርያም። ይህቺ ዕለት እጅጉን ታላቅና ክብር ናት። ምክንያቱም የድንግል ማርያም ሥጋዋ ተነስቶ አርጎባታልና። ድንግል እመቤታችን ተነሳች አረገች ስንል እንደ እንግዳ ደርሶ እንደ ውሃ ፈሶ ወይም በአጋጣሚ የተደረገ አይደለም። ጥንቱን በአምላክ ልቦና ታስቦ በኋላም ትንቢት ተነግሮለት ነው። ታሪኩ ነገሩ ሚስጥሩስ እንደምን ነው ቢሉ እመቤታችን ቅድስት ድንግል ማርያም ቅድመ ዓለም በአምላክ ልቦና ታስባ ትኖር ነበር። ከነገር ሁሉ በፊት እግዚአብሔር እናቱን ያውቃት ነበር። ዓለም ተፈጥሮ አዳምና ሔዋን ስተው መርገመ ሥጋ መርገመ ነፍስ አግኝቷቸው በሐዘን ንስሐ ቢገቡ ትወለድ እምወለተ ወለትከ ከ5 ቀን ተኩል ወይም ከ5500 ዘመናት በኋላ ከአንተ ባህሪ ከምትገኝ ንጽሕት ዘር ተወልጄ አድንሃለሁ ብሎ ተስፋ ድነትን ሰጠው። ከአዳም አንስቶ ለ5500 ዓመታት አበው ነቢያትና ካህናት ስለ ድንግል ማርያም ብዙ ሐረገ ትንቢቶችን ተናገሩ። መዳኛቸውንም ሱባኤ ቆጠሩላት፣ ምሳሌም መሰሉላት። ከሩቅ ዘመን ሆነውም ሊያገኟት እየተመኙ እጅ ነሷት። የድንግል ማርያም ሐረገ ትውልድ ከአዳም በሴት፣ ከያሬድ በሄኖክ፣ ከኖህ በሴም፣ ከአብርሃም በይስሐቅ፣ ከያዕቆብ በይሁዳና በሌዊ፣ ከይሁዳ በእሴይ በዳዊት በሰሎሞንና በሕዝቅያስ ወርዳ ከኢያቄም ትደርሳለች። ከሌዊ ደግሞ በአሮን፣ አልዓዛር፣ ፊንሐስ፣ ቴክታና በጥሪቃ አድርጋ ከሐና ትደርሳለች። አባታችን አዳም ከገነት በወጣ በ5485 ዓመት ወላዲተ አምላክ ንጽሕት ንጽሕና ሳይጎድልባት ኃጢአት ሳያገኛት ጥንተ አብሶ ሳይደርስባት ከደጋጉ ኢያቄም ወሐና ትወለዳለች። ኢሳይያስ ምዕራፍ 1 ቁጥር 9፣ መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7። ወኢርኩሰት በምንትኒ እምዘፈጠራ እንዳለ ቅዱስ ቴዎዶጦስ ዘእንቆራ። ከዚያም ከእናት ከአባቷ ቤት ለ3 ዓመታት ቆይታ ወደ ቤተ መቅደስ ትገባለች። በቤተ መቅደስም ለ12 ዓመታት ፈጣሪዋን እግዚአብሔርን እያመሰገነችና እያገለገለች እርሷን ደግሞ መላእክተ ብርሃን እያገለገሏት ኅብስተ ሰማያዊ ጽዋ ሰማያዊ እየመገቧት ኖራለች። 15 ዓመት በሞላ ጊዜ ጻድቅ አረጋዊ ዮሴፍ ያገለግላት ዘንድ ወደ ቤት ወሰዳት። በዚያም መልአከ ብስራት ቅዱስ ገብርኤል ዜና ድኅነትን ነግሯት አካላዊ ቃልን በማኅፀኗ ጸነሰችው። ነደ እሳትን ተሸከመችው፣ ቻለችው። ጾርኪ ዘኢይትጸወር ወአግመርኪ ዘኢይትገመር እንዳለ ሊቁ ቅዱስ ኤፍሬም ለብሃዊ። ወልደ እግዚአብሔርን ለ9 ወራት ከ5 ቀን ጸንሳ እንበለ ተፈትሖ በድንግልና ወለደችው። ኢሳይያስ ምዕራፍ 7 ቁጥር 14። ኢየሱስ ብላ ስም አውጥታለት በናዝሬት ገሊላ ለ2 ዓመታት ቆዩ። አርዌ ሄሮድስ እገድላለሁ ብሎ በተነሳበት ወቅትም ልጇን አዝላ በረሃብና በጥም በላበትና በድካም በእንባና በሐዘን ለ3 ዓመታት ከ6 ወር ከገሊላ እስከ ኢትዮጵያ ተሰዳለች። ልጇ ጌታችን 5 ዓመት ከ6 ወር ሲሆነው ለእርሷ ለድንግል ደግሞ 21 ዓመት ከ3 ወር ሲሆናት ወደ ናዝሬት ተመለሱ። በናዝሬትም ለ24 ዓመታት ከ6 ወራት ልጇን ክርስቶስን እያሳደገች ነዳያንን እያሰበች ኖራለች። እርሷ 45 ዓመት ልጇ 30 ዓመት ሲሆናቸው ጌታችን ተጠምቆ በጉባኤ ትምህርት ተአምራት ጀመረ። ለ3 ዓመታት ከ3 ወራትም ከዋለበት እየዋለች ካደረበትም እያደረች ትምህርቱን ሰማች። የማዳን ቀኑ ደርሶ ልጇ ክርስቶስ ሲሰቀልም የመጨረሻውን ፍጹም ሐዘን አስተናገደች። አንጀቷ በሐዘን ተቃጠለ፣ በነፍሷም ሰይፍ አለፈ። ሉቃስ ምዕራፍ 2 ቁጥር 35። ጌታ በተነሳ ጊዜም ከፍጥረት ሁሉ ቀድማ ትንሣኤውን አየች። ለ40 ቀናትም ሳትለይ ከልጇ ጋር ቆየች። ከልጇ ዕርገት በኋላ በጽርሐ ጽዮን ሐዋርያትን ሰብስባ ለጸጋ መንፈስ ቅዱስ አበቃች። በጽርሐ ጽዮን ከአደራ ልጇ ከቅዱስ ዮሐንስ ጋር ለ15 ዓመታት ኖረች። በእነዚህ ዓመታት ሥራ ሳትፈታ ስለ ኃጥአን ስትማልድ፣ ቃል ኪዳን ከልጇ ስትቀበል፣ ሐዋርያትን ስታጽናና፣ ሚስጥርም ስትገልጽላቸው ኖራለች። ዕድሜዋ 64 በደረሰ ጊዜ ጥር 21 ቀን መድኃኒታችን አእላፍ ቅዱሳንን አስከትሎ መጣ። ኢየሩሳሌምን ጨነቃት፣ አካባቢውም በፈውስ ተመላ።
በዓለም ላይም በጎ መዓዛ ወረደ። እመብርሃን ለፍጡር ከዚያ በፊት ባልተደረገ ለዘላለምም ለማንም በማይደረግ ሞገስ ክብርና ተአምራት አረፈች። ሞቷ ብዙዎችን አስደንቋል። ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽባ ለኩሉ እንዲል። ከዚህ በኋላ መላእክት እየዘመሩ ሐዋርያትም እያለቀሱ ወደ ጌቴሴማኒ በአጎበር ሥጋዋን ጋርደው ወሰዱ። ይህንን ሊቃውንቱ ሐራ ሰማይ ብዙኃን እለ አልቦሙ ሐሳበ እንዘ ይዜምሩ ቅድሜኪ ወመንገለ ድኅሬኪ ከዓበ ማርያም ሞትኪ ይመስል ከብካበ ሲሉ ይገልጡታል። በወቅቱ ግን አይሁድ በክፋት ሥጋዋን እናቃጥል ስላሉ ቅዱስ ገብርኤል ጠባቂ መልአክ ነው። እነርሱን ቀጥቶ እርሷን ከቅዱስ ዮሐንስ ጋር ወስዶ በዕፀ ሕይወት ስር አኑሯታል። በዚያም መላእክት እያመሰገኗት ለ205 ቀናት ቆይታለች። ቅዱስ ዮሐንስ መጥቶ ለሐዋርያት ክብረ ድንግልን ቢነግራቸው በጎ ቅናት ቀንተው በነሐሴ 1 ሱባኤ ጀመሩ። ሁለተኛው ሱባኤ ሲጠናቀቅም ጌታ የድንግል ማርያምን ንጹሕ ሥጋ ሰጣቸው። እየዘመሩም በጌቴሴማኒ ቀብረዋታል። በሦስተኛው ቀን ነሐሴ 16 እንደ ልጇ ባለ ትንሣኤ ተነስታ አድርጋለች። ትንሣኤዋንና ዕርገቷንም ደጉ ሐዋርያ ቅዱስ ቶማስ አይቶ መግነዟን ተቀብሏል። ሐዋርያቱም መግነዟን ለበረከት ተካፍለው እንደገና በዓመቱ ነሐሴ 1 ቀን በሱባኤ ገቡ። ለ2 ሳምንታት ቆይተው በዚህች ቀንም ሁሉን ወደ ሰማይ አወጣቸው። በፍጡር አንደበት ተከውኖ የማይነገር ተድላ ደስታና ምስጢርንም አዩ። ጌታ ራሱ ቀድሶ ሁሉንም አቆረባቸው። የበዓሉን ቃል ኪዳን ሰምተው ከድንግል ተባርከው ወደ ደብረ ዘይት ተመልሰዋል። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን። ነሐሴ 16 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅድስት ድንግል እግዝእትነ ማርያም ፍልሰቷ፣ ትንሣኤዋና ዕርገቷ፣ ቅዱሳን ሐዋርያት፣ ቅዱስ ጊዮርጊስ ሊቀ ሰማዕታት ፍልሰቱ፣ ቅዱስ ጊጋር ሶርያዊ ሰማዕት። ወርኃዊ በዓላት፦ ኪዳነ ምሕረት የሰባቱ ኪዳናት ማኅተም፣ ቅድስት ኤልሳቤጥ የመጥምቁ ዮሐንስ እናት፣ ቅዱስ ገብረ ማርያም ጻድቅ ንጉሠ ኢትዮጵያ የቅዱስ ላሊበላ ወንድም፣ ቅዱስ አኖሬዎስ ንጉሥ ጻድቅ፣ አባ አቡናፍር ሰማያዊ፣ አባ ዳንኤል ጻድቅ፣ ቅዱስ አባ ዮሐንስ ጻድቅ ወንጌሉ ዘወርቅ። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ፣ በዓለት በንቃቃትና በገደል መሸሸጊያ ያለሽ እርግብ ሆይ ቃልሽ መልካም ውበትሽም ያማረ ነውና መልክሽንም አሳይኝ ድምፅሽንም አሰሚኝ። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 13። ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን። አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ታቦት። ካህናቶችህ ጽድቅን ይልበሱ፣ ቅዱሳንህም ደስ ይበላቸው። ስለ ባሪያህ ስለ ዳዊት። መዝሙር 131 ቁጥር 7። ወስብሐት ለእግዚአብሔር። ይቆየን።